በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።
የነበርኩበት ህይወት ከምን ጀምሬ ምን ላይ እንደምጨርስ በጣም ከባድ ነው። እኔ እንጃ፣ እኔ እመብርሃን ናት የምታውቀው። በጣም ብዙ መከራ አሳልፌያለሁ ከምለው በላይ፣ ከእድሜ በላይ የሚከብዱ መከራዎች አሳልፌያለሁ። አይገባኝም ነበር። ላከበረኝ አምላክ ደግሞ ክብር ይግባው። ክብር የማይገባኝ ነበር፣ እሱ አክብሮኛል። ክብር ይግባው የድንግል ማርያም ልጅ። ሌላ ምንም የምለው ነገር የለኝም። እና በየገዳማቱ ብዙ ተንከራትቻለሁ፣ ብዙ ተሰቃይቻለሁ። ለመስራትም ብዙ ሞክሬያለሁ። ቁጭ ብሎ የሰው እጅ መጠበቅ ይከብዳል። ሰው ሲረዳ እንጂ ሲረዳ በጣም ከባድ ነው። ልጅ ይዤ በጣም ብዙ ተንከራትቻለሁ። ላይ ታች ብያለሁ። ብዙ የዑራኤል ራሱ አገልግሎት ከጀመርኩ ቆይቻለሁ። በሰንበት ትምህርት ቤት፣ እዚህ ሰንበት ትምህርት ቤት እንኳን ከገባሁ ይሄን የማልለው መከራ አሳልፌያለሁ። ግን መልአክ ብዙ ችዬ እንዳልፍ አድርጎኛል። ዛሬም ደግሞ መንታ ጽንስ አርግዤ ነበር። እሱም አስወረደኝ። በቃ እኔ እንጃ እኔ ከምን ልጀምር። በጣም በእድሜ በሙሉ ላሳልፍ እችላለሁ የማልላቸውን መከራዎች በቃል የማልገልጻቸውን አሳልፌያለሁ። ስራም ብዙ ስራ ሞክሬያለሁ። ያልሰራሁት ስራ የለም። አንዴ እንጀራ እላለሁ፣ አንዴ ምግብ ቤት እላለሁ፣ አንዴ ጀበና ቡና እላለሁ። ከዚህ እበደራለሁ፣ ከዛ እበደራለሁ፣ ከዚህ እጀምራለሁ። በሄድኩበት እቃውን እየጣልኩ ነው የምገባው። አልሰራም ወይ እቃዬን ይዤ ወደ ቤት ያልተመለስኩ ወይም ደግሞ ስራውን ሰርቼ ስኬታማ አልሆንኩ ወይ ትርፍ አግኝቼበት።
አሁን ሌላ ልጅ አለሽ?
አለች።
ሴት ናት። 7 ዓመት። ምንም ስራ የለሽም?
የለኝም።
ባለቤትሽም የለውም?
የወንዶች ጸጉር ቤት ይሰራል። ያው እግዚአብሔር ይመስገን ይሰራል።
አሁን ትንሽ ጊዜው ይሄ በኮሮና ቫይረስ ምክንያት ሁሉ ነገር እንትን ብሏል። ቤት ኪራዩም ሁሉም ከባድ ነው።
እንግዲህ እኔ እንጃ፣ እነዚህን ሰዎችም እግዚአብሔር ደግሞ በመሀል ሰጥቶኛል። እንዳልወድቅ የፈለገ አምላክ ሜዳ ላይ ያልጣለኝ እነዚህን ሰዎች ሰጥቶኝ በእነሱ ነው።
እነሱ ምንሽ ናቸው? አማካሪዎች ናቸው?
አይደሉም። እንዲሁ በመንፈሳዊ ሕይወት ነው የተዋወቅነው።
የሚረዱሽ?
አንዱ በጸሎት የሚረዱኝ አባት አሉ።
ይረዱሻል።
በእነሱ አማካኝነት ነው የተዋወቅነው። ያው እግዚአብሔር ጥሎ የማይጥል አምላክ የዕለት ጉርሳችንን በቃ ከመጠን በላይ ረሀብ፣ ጥም፣ መከራ ነበረ። እንደዛው እግዚአብሔር ይመስገን ቤት ኪራይ እንኳን መክፈል በማንችልበት ደረጃ እያለን እነዚህን ሰዎች በመካከል እግዚአብሔር ሰጠኝ።
ያው እነሱ ይረዱሻል።
እግዚአብሔር
እሺ፣ ምንድነው በአጠቃላይ እንግዲህ ይሄ ጊዜ ያልፋል። እናንተም ደግሞ በዚህ ሰዓት እህታችንን በመርዳታችሁ መልካም ማድረግ ጥሩ ነው። ሰው የዘራውን ያጭዳል። መልካም ገላትያ 6:7 ላይ መልካም ያደረገ መልካም ያገኛል፣ የእጁን ነው የሚያገኘውና ይልቁንም መልካም ማድረግ ለሃይማኖት ሰው ደግሞ የበለጠ ጥሩ ነውና እህታችንን እስካሁን እየረዳችኋት ነው። ወንድማችን ደበበ ሲነግረን ነው። ያው በተለያዩ ቦታዎች እየሄድን ወንድማችን ብንያም፣ ወንድማችን ሽመልስ እንዲሁ የአቅማችንን በሚቻለው አንድም ቀን ሰው በልቶ ማደር ቀላል አይደለምና፣ ቀዝቃዛ ውሃ እንኳን ዛሬ መስጠት ቀላል አይደለምና ችግር ላይ በዚህ ደረጃ ላሉ እህት ወንድሞች በየቦታው በጣም ለጠናባቸው እንደዚህ አልፎ አልፎ እናደርጋለን እና እኛ ይህን ካደረግን ሌሎች ደግሞ ይሄን አይተው ከዚህ የበለጠ ነገር እንዲያደርጉ ስለሆነ ዛሬ ለ15 ቀንም ቢሆን ለአንድ ወርም ቢሆን እንግዲህ እቺን ጤፍ ይሄ ጊዜ እስኪያልፍ ድረስ ምንድን ነው ደቤ? እሺ አምጣው። እሺ እዚህ ላይ አስቀምጠው። እሺ ይሄ ምንድን ነው?
ፉርኖ ዱቄት ነው።
ይሄ ፉርኖ ዱቄት ነው። እሱ ደግሞ
ለንጽህና ለልብስ የልብስ ጤፍ ነው።
እሺ እሱ ጤፍ ነው። እሺ
ይሄ ደግሞ ፈሳሽ ሳሙና።
እሺ ዘይት ነው።
ዘይት።
እንግዲህ እቺን እንትን እያልሽ ወደፊት ደግሞ እስቲ እግዚአብሔር የሚለው አይታወቅምና ይሄንን እንትን አይተው የሚረዱሽ ሰዎች ይኖራሉ። ከእግዚአብሔር ጋራ እንግዲህ መበርታት ነው። ይሄ ቀን ያልፋል። ማተብሽን አጥብቂ፣ ክርስትናሽን አጥብቂ። እንግዲህ ክርስቲያኖች ይህን የምትከታተሉ ሁሉ በያላችሁበት በየቤታችሁ በየጎረቤታችሁ ልክ አሁን እነሱ እስከዛሬ ሲረዷት ነበረ፣ እስከዛሬ የደገፏት ነበረ። ህመምተኛ ነች፣ እዛ ላይ ነፍሰ ጡር ነች፣ እዛ ላይ የ7 ዓመት ሴት ልጅ አላት። አሁን በተፈጠረው ሁኔታ ባለቤቷም ስራ የለም እና በአሁን ሰዓት ቤት ኪራይ መክፈልም በአሁን ሰዓት በልቶ ማደርም ከባድ በሆነበት ሰዓት እነዚህ ወንድሞቻችን እስከዛሬ ሲረዷት ከጎኗ ቆይተዋል። ልክ ሁላችንም አጠገባችን ያለውን አንዳንድ ችግረኛ ብንረዳ እያየን በጣም የብዙ ሰዎችን ችግር መፍታት እንችላለን። በተለይ ይሄ ጊዜ ያልፋል። ስለሚያልፍ እርስ በርሳችን እንጠያየቅ፣ እርስ በርሳችን እንደጋገፍ፣ የምናውቃቸውን አንዳንድ ሰዎች እየሄድን እንርዳ። ስለዚህ እህታችን በችግሯ ሃይማኖቷን አልለወጠችም። አሁን በተፈጠረው ሁኔታ ነይ ወደኛ የተባለችም አልሄደችም። በእምነቷ ጸንታ ነው ያለችውና ሆዷ ውስጥ ያለውም ፍጥረት ደግሞ እሱም መኖር አለ። እሷ ከሌለች ጽንሷ ይሞታል እና ክርስቲያኖች በዚህ አይነት ብዙዎቹ እንዳይጠፉ በያሉበት በረሃብ ምክንያት አሁን ከኮሮና ቫይረስ በላይ በሽታው ህዝቡን ከበሽታው በላይ ረሃቡ ስለሆነ ህዝቡን እየፈጀ ያለው ሁላችንም አንድ ወር አንድ ቀን ሰው እንዲያድር ማድረግ ቀላል አይደለምና ስለዚህ አሁን ለዛሬ እቺን እግዚአብሔር አምላካችን ያዘዘልሽ ናት። እንግዲህ ያበርክትልሽ እሱ። በቀጣይነት መተን እንጠይቅሻለን። በርቺ፣ እግዚአብሔር ካንቺ ጋር ይሁን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በድጋሚ እንመጣለን። በርቺ፣ እሺ፣ አይዞሽ። እናንተም እግዚአብሔር ይጠብቃችሁ። በእውነት ትልልቅ ሰዎች በርቱ። እሺ፣ እግዚአብሔር ይርዳችሁ፣ ሀሳባችሁን ይሙላላችሁ። የት ነው ሰፈራችሁ? ነው? በእውነት እግዚአብሔር ይጠብቃችሁ። አሉላችሁ ልጆች ያሳድግላችሁ፣ መድኃኔዓለም ይጠብቃችሁ። አንዷ እሷ ነች። ደህና ነሽ? እንዴት ነሽ? አንቺስ ደህና ነሽ? አዎ። ስንት ዓመቷ ነው? እግዚአብሔር ያሳድግልሽ። ኑ ወደዚህ። ማነው ስምሽ? ያብስራ። ደህና ነሽ? አሁን ትምህርት ኧረ ተባረኪ፣ ተባረኪ፣ ተባረኪ። ትምህርት ቤት አሁን እየሄዳችሁ አይደለም? አይ ጥሩ ነው። ቤተክርስቲያንስ ሄዳችሁ ነው? እሺ በርቱ። እሺ አይዟችሁ፣ እንመጣለን ድጋሚ። እሺ፣ እሺ፣ እግዚአብሔር ይስጥልን። እሺ።
ኪራይ የሚከፍለውም ሳጣ ከኮተቤ መጣሁኝ። መንገድ ላይ ቁጭ ብዬ ሳይ ልጆቼን ይዤ እነሱ የመንግስት ይማራሉ፣ ወንድራድ ነው የሚማሩት።
እሺ።
ኮተቤ።
ኮተቤ ወንድራድ።
አዎ።
እሺ።
እኔ ዝም ብዬ ኢምፔሪያል ጋር ወደዛ ቁጭ ብዬ ነበረ። ይህ ሁሉ የእነሱ እቃ ነው፣ አልጋው ሁሉ። እኔ ትንሽ እቃ ናት። ሌሎቹን ሽጬ በፊት ታከምኩበት። ያመኛል። ጸበልም እሄዳለሁ። ጸበል ነው ዋናው። ደግሞ በፊትም ጸበል ሄድ ነበረ።
እሺ።
ግን ማህፀን ያመኛል።
እሺ።
ማህፀኑ በቃ እንደ ኢንፌክሽን ነበረ በፊት።
እሺ።
እና አሁን የሆነ በፊት ጠጠር ነበር አሉ። አሁን እንደ እጢ ነገር ያሳያል ብለዋል። መድኃኒት ወስዳለሁ። መድኃኒቱን በወር በወር ወስዳለሁ እጄ በመድኃኒት ካልፈረጠ፣ በመድኃኒት ማምቶ ማይፈርጥ ከሆነ በኦፕራሲዮን ነው የሚወጣሉ። ቤተሰብ መምሪያ ነው የሚሄደው የምመላለሰው። ማህፀን case እና
ይማሩ ነበር ሁለቱም።
ይማራል።
አሁን ትምህርት ቆመ።
ይሄ እዛ ይመገብ ነበረ።
እሺ።
ተው ዲዲያ።
ማሙሽ አናግረኝ እስቲ አንዴ። ዲዲያ አናግረኝ እስቲ፣ ቁጭ በል እስቲ ጎበዝ። ማን ነው ስምህ?
አሚን አሚን። ዲዲያ።
ዲዲያ። አንተስ? እዮብ። እሺ። ፊት እዛ ትምህርት ቤት ይበሉ ነበር?
አዎ ይበላል።
እሺ።
አሁን ምገባም ቆሟል። እኔም ልብስ አጥብ ነበር ወደዛ ወደዚህ።
እሺ።
በዚህ የተነሳ እኔ ሰው ፊት አላይም ማለት ልብስ አጥባለሁ ወደዛ ወደዚህ። ግን አሁን በዚህ የተነሳ ኮሮናም አለ፣ ህመሙም አለ፣ የባሰ ደግሞ አሁን ሰው ሰውን እያስጠጋ አይደለም።
በኮሮና ምክንያት በሽታውም አለ።
በእግዚአብሔር ነው ሰው እንትን እያለ ያለው እንጂ ሰው ማንም አጠገቡ ዝር እንዲል አይፈልግም። በስራም እንዴት የለም በቃ ስራም ሰራለሁ ብትልም ሰው ለራሱ ስለሚፈራ ሰውን ማስጠጋት አይችልም። እንኳን ትልቅ ሰው ሊያስጠጋ ሁሉም ይፈራሉ። ይሄ ራሱ አሁን ቤት አይቀመጥልኝም። ማክሱን ያደረገ መኪና ምናምን ያጥባል እና ይረዳኛል። በቃ ይሄዳል ቤተ ክርስቲያን፣ እዚህ መድኃኒዓለም እንሄዳለን። እዚህ አሁን ማንንም አላውቅም። እኔ እዚህ ያመጣሁት እንደ ትንሽ ወር ነው። ይህን የተባረከ ሰውዬ አግኝቼ እነሱ ጋር ሄጄ ነው።
እዛ እንትን ነበርሽ፣ ኮተቤ አካባቢ ነበርሽ?
ኮተቤ ነበርኩኝ። እንትን አገር ፍቅር ሄጄ ነው ይህን የተባረከ ሰውዬ ያገኘሁት። ምንም ባያደርግልኝ አይዞሽ እግዚአብሔር አለ ምናምን ይለኛል። አንድ ቃል እንኳን መጥፎ ነገር ብሎኝ አቅም ለምን ትደውያለሽ ምናምን የሆነ ቁጣ ነገር እንኳን የለውም። የእግዚአብሔር ሰው ነው።
አሁን እዚህ ሰው አስጠግቶሽ ነው የሰው ቤት?
አዎ ሴትዮዋ እዚህ አትኖሩም። ልጆቹን
የት አግኝታ አስጠጋችሽ? የት ስትሄጂ?
ወደዚህ መጥቼ ኢምፔሪያል ጋር ልጆቼን ይዤ። ይሄ ሁሉ የእነሱ ነው። ይሄ አሁን ለጊዜው ነው የተቀመጥኩት እንጂ ሰውየው ይመጣል። ሚስቱ ታማ ነው ሀገር ቤት ሄዶ።
አሁን ትቸገሪያለሽ የምትበይው የምትጠጪው?
አዎ በመድኃኒዓለም ቸርነት ነው የምኖረው። እና ይሄ ልጅ ሲያመጣ ለወንድሙም ለዚህም እንትን እያለ ያመጣል። ያገኘውን ገዝቶ ያመጣል። ይሄ ባለችው በሽታ እንኳን አለ ብዬ ልጁን አላስቀመጥኩትም።
ያው ሄዶ ሮጦ መኪና አጥቦ ምንም አምጦ እንዲያመጣ ነው ከመሞት ማለት ነው።
እዚህ ጋር
አሁን ምንድን ነው ባለፈው ጊዜ ያው ደበበ ነው ይህን ታሪክ የነገረን። ስለዚህ ያው እሱ በዚህ ጉዳይ ላይ ብዙ ሰዎች ይረዳሉ። አገር ፍቅር ከነ ያሬድ ሹመቴ ጋር እንደዚህ በጎ አድራጎት እያደረጉ ነው እና በዚህ ጊዜ ለተቸገሩት ከሱ ነው የሰማ ነው። ልጆችሽ ትምህርት ቤት እንደነበሩ ምሳቸውን እዛ ይበሉ ነበር። ትምህርት ቤት ሲዘጋ ደግሞ ቤት ውስጥ የሚበሉት እንዳጡ አንቺን በሽታ ላይ እንደሆንሽ በከፍተኛ ካንሰር ህመም የተሰቃየሽ እንደሆነ መረጃውን ደርሶን ነው እና ያንን እኔ በፌስ እንትኔ ላይ በትምህርት ገልጬው ነበር እና ትምህርት ላይ እኔ ይሄን መልእክት ስለ አንቺ ስናገር የሰሙ ሰዎች እንደ አንቺና ለአንቺና ለአንቺን መሰል ሌላም እህቶች አሉ። እንዳንቺ አይነት አንድ እህት አለች። አንቺ ማን ነው ስምሽ? ትዝታ። እና በመጀመሪያ አቶ አንበሴ ይባላሉ። ዲሲ ነው፣ ዋሽንግተን ዲሲ ቤተሰብ ወይ እህታቸው ናት እዛ ያለችው እህታቸው ቤተሰብ። ከዛ በአቶ አንበሴ አማካይነት አንደኛ በቋሚነት አንቺን እንደሚረዱሽ ቃል ገብተዋል፣ በቋሚነት ማለት ነው። እና ስልክ ለደበበ ሰጣለው፣ እሳቸው ይመጡና በቋሚነት ከነ ልጆችሽ መርዳት እንፈልጋለን ብለዋል። አቶ አንበሴ ከአሜሪካን ሀገር ያለች እህታቸው ጋር ተነጋግረው ለጊዜው ግን 4100 ብር፣ 4100 ብር ደበቤ፣ 4100 ብር ለሆነ ነገር ይሁናት ብለው ብላ ከዛ ልካ በእሳቸው አማካይነት ስጥልኝ ብለው አደራ ነው። ሌላ አንድ ነገር ይሆንሻል፣ ስጣት።
መድኃኒዓለም ይስጥልን። ሁሉም ለእኔ እንዳሰበ ደግሞ መድኃኒዓለም ይህን በሽታ አጥፍቶ ከምድር ሁሉንም ሰው እንዲያስብ እኔ እንዳሰበ ደግሞ መድኃኒዓለም ከነ ልጆቻቸው ይባርካቸው። ውስጡን የሚያውቀው እግዚአብሔር ብቻ ነው። ከላይ አይደለም ሰው የሚታየው፣ ከውስጥ ነው። እና እቺ ሴትዮን ባታስጠጋኝ ውጭ ነው ማድረው። ይሄ ለጊዜው ነው የተቀመጥኩት። ለስንት ቀን እንደሆነም አላውቅም። ሴትዮ በዚህ የተቀመጠው ጠባቂው ሚስቱ ታማ ነው አገር ቤት ያለው፣ የለም። እሱ እስከሚመጣ ነው መቼ ይምጣ መቼ ይምጣ አላውቅም። ነገ ውጪ ካሉ መውጣ ሰው ነኝ። ስለ ዛሬ ነው የተቀመጥኩት። ስለ ነገ መድኃኒዓለም ያውቃል። ግን ይባርካችሁ፣ ተባረኩ።
እሺ፣ እና ይሄ ነው ያለው ነገር። ወደፊት እሳቸው እንግዲህ በደበበ አማካይነት መጥተው ያግዙሻል። ሁለተኛ እዚህ የምታያቸው ወንድማችን ብንያም እንዲሁም ሽመልስ አለም ቲዩብ እና አለም ስቱዲዮ፣ እነሱ ደግሞ እንዲሁ እያስተባበሩ ሌሎች እህቶችና ወንድሞችን እየሄዱ በር የተዘጋባቸውን፣ በዚህ ሰዓት የተቸገሩትን፣ ስራ ቆሟል፣ ማንም ማንን አያስጠጋም። ስለዚህ እንደምታዩት በዚች እህታችን ሁሉን ነገር ማወቅ ትችላላችሁ። ምንድን ነው፣ ልጆቿ ትምህርት ቤት ይማሩ ነበረ። ትምህርት ቤት ነበር ምሳም የሚበሉት፣ እሷም እያመማትም ተንቀሳቅሳ መስራት ትችል ነበር። አሁን ግን ሁሉ ነገር ሲዘጋጋ ልጆቿ የሚበሉት የላቸው፣ እሷ በካንሰር ህመም የተሰቃየች ነው እና ልጇን እንኳን ውጣና መኪና አጥበህ ለምነህም አምጣ እስከ ማለት ድረስ፣ በሽታውን ቢሞትም ይሞት በሚል፣ እሱም ብሞት ልሞት ብሎ፣ የስንት ዓመት ነው?
12 ዓመት።
እና ብሞትም ልሞት ብሎ እየሄደ ለምኖ እያመጣ ይኖራሉ። እና ሰው አስጠግቷት ነው በዚህ ሰዓት አንድ ክርስቲያን እየኖረች ያለችው። ስለዚህ ክርስቲያኖች በያላችሁበት አንዳንድ ሰው አጠገባችሁ ያለን አንዳንድ ሰው አስቡ፣ በጎረቤታችሁ አስቡ፣ በቤተሰባችሁ አስቡ። አሁን እሷን ያስጠጋቻት አንዲት እህት ናት እና ለጊዜው ነው ያስጠጋቻት፣ ነገ መውደቂያ የላትም። ግን አንድ ወንድም ቃሉን ጠብቆ እግዚአብሔር ካመጣው ረዳት አለው እንደ እግዚአብሔር ፈቃድ ብሎ ቃል ገብቷል። ስለዚህ ከተሰጣት አሁን ከገንዘቡ በተጨማሪ ወንድሞችን በማስተባበር ማለት ነው። እኔ አሁን እነ ሽመልስ ሰሞኑን እነ ቢንያም እየዞሩ በተለያየ ቦታ አንዳንድ ሰው፣ ሁለት ሁለት ሰው፣ በጣም የተጎዱትን፣ ከሞት አፋፍ ላይ ያሉት፣ አንድ ቀን በልቶ ማደር ከባድ ነው እና እየሄዱ ብዙ ሰዎችን እየረዱ ነው ያሉትና በዚህ አጋጣሚ አሁን በሁለተኛ ደረጃ ዛሬ ሌላም ቦታ ነበርን እና አዲሱ ደምል በሚባል ወንድም ይሄንን ስናገር ሰምተው ነው እንዳንቺ በችግር ላይ ላሉት ይሄንን እህል እየገዛን ለተወሰኑ ሰዎች እንድንሰጥ ሰሞኑም የተሰጠ ነበር። ያንን ያደረጉት እነ ብንያም እነ ሽሜ ከራሳቸውም ከአንዳንድ ወንድሞችም አስተባብረው ነው ጥቂቶቹን። ይሄን ደግሞ አዲሱ ደምል የሚባል ሰው፣ አዲሱ ደምል 4360 ብር ልኮ በሱ እህል ተገዝቶ አምስት ቦታ ላይ 25 ኪሎ ጤፍ፣ ሌላስ 10 ኪሎ ዱቄት፣ ዘይት 5 ኪሎ 5 ሊትር፣ ላርጎ ስንት 3 ሊትር፣ ሳሙናዎች፣ የተለያዩ ንጽህና መጠበቂያዎችን በማድረግ ለአምስት ሰዎችም ለሚበቃው ያህል፣ ለሚበቃቸው ያህል ከራሳችንም ቢሆን ጨምረንበት እንዲከፋፈል ተደርጓል። ስለዚህ ይሄ ደግሞ ተጨማሪ የነሱ ስጦታ ነው። እዚህ ባለ ወንድም ጀርመን የምትኖር፣ እንዲያውም ክርስትና ስሟ ጭምር ወንድሟ ልኳል። ይሄ መልእክት ይደርሰዋል ማለት ነው። ክርስትና ስሟ ወለተ ጻድቃን ከጀርመን በወንድማችን በአዲሱ አማካይነት ነው እንግዲህ 4300 ብር ልካ እሱ ለተወሰኑ ሰዎች ይሄ እንዲከፋፈል እነ ብንያም ገዝተው አዘጋጅተው እንዲሰጥ ነው። ይሄንን 25 ኪሎ ጤፍ ዘይቱን ወስደሽ እንግዲህ በቀሪው እግዚአብሔር ያውቃል። አይዞሽ፣ በርቺ፣ ማተብሽን አትበጥሺ፣ ክርስትናሽን አጥብቂ። እግዚአብሔር በቀረ ሁሉ ይርዳን። እንግዲህ ክርስቲያኖች አጠገባቸው ያሉትን አንዳንድ ወገኖች እርዱ።
ይባርካችሁ። ለእኔ እንዳሰባችሁ መድኃኒዓለም ያስባችሁ። ይህን በሽታ ከምድረ ገጽ ተፍቶ ደግሞ ማንኛውም ሰው ሰርቶ እንዲበላ ያርግ መድኃኒዓለም።
እሺ፣ እግዚአብሔር ይስጥሽ፣ አይዞሽ።
ምን ተሰማህ?
እና እኔ መኪና ምናምን እያጠብኩ አመጣለሁ። እዚህ ምግብ ምናምን እየገዛ እንበላለን። አንዳንድ ጊዜ እሷ ስለሚያማት እኔ እየሰራው እንበላለን። አንዳንድ ጊዜ።
እዚህ ድረስ ስለመጣችሁ እግዚአብሔር ይባርካችሁ። በሄዳችሁበት ጥላውን ያዝላችሁ።
አሜን።
ቅዱስ ገብርኤል ከእናንተ ጋር ይሁን። አመሰግናችኋለሁ።
ስጣቸው አስረክባል።
አመሰግናችኋለሁ። ረሃብ አይድረስባችሁ፣ ልጆቻችሁ ይደጉ። እንደዚሁ እያላችሁ ደግሞ እያማረባችሁ እድሜ ልካችሁ ኑሩ።
አሜን።
መድኃኒዓለም ይስጥልን።
አይዞሽ።
የልጆች አምላክ ይሰጣል። የኔ ኃጢአተኛ ነኝ፣ ልጆቹ ንጹህ ናቸው። በልጆቼ ስም አመሰግናለሁ።
እሺ።
አንተም ደግሞ አክብረ ስለመጣከኝ በጣም ትልቅ ሰው ነህ፣ አመሰግናለሁ። አሁንም እንደዚህ እንትን እንዳልክ ቀጥልበት። ስለ አንተ ብዙ አውቃለሁ። አንዴ መድኃኒዓለም መጥቶ ከልጄ ጋር መጥተናል። መድኃኒዓለም መጥተዋል። ስብከትን በፊትም ልጄ ሲዲ እያመጣ እንትን እያለን እንሰማለን። በጣም ጥሩ ሰው ነክ። አንዱ አንዱ አስመሳይ እንትን ነው፣ አንዳንዱ ሌላ ነገር ነው። አንተ ንጹህ ሰው ነክ። አመሰግናለሁ። በልጆቼ ስም አሁንም አመሰግናለሁ። በየሄድክበት ይከተላችሁ መድኃኒዓለም። ሁላችሁንም ተባረኩ። እሺ፣ እግዚአብሔር ከእናንተ ጋር ይሁን። ከወለዳችሁም ስለ ልጆች ታውቃላችሁ። ልጅም ከሌላችሁ ልጅ ይስጣችሁ መድኃኒዓለም።
አሜን።
በየደባችሁ ይርዳችሁ፣ ጤናችሁን ይስጣችሁ።
አሜን።
አመሰግናለሁ። እኔ እንዳሰባችሁ ሌሎቹንም እንደዚህ የተቸገሩትንም የታመሙትን ማንኛውም ሰው ጤና ካለ ይሄ በሽታ ከጠፋ፣ የሰይጣን በሽታ ነው፣ ከጠፋ ማንኛውም ሰው ሰርቶ መኖር ይችላል። የዕለት ጉርሳችን ሰርተን እንድንበላ ለእኔም ጤናዬን ይስጠኝ። ይህን በሽታም ከምድረ ገጽ ያጥፋ መድኃኒዓለም።
አሜን። በርቺ፣ አይዞሽ፣ በርታ።
አመሰግናችኋለሁ።
እሺ፣ አይዞ፣ ራስን ጠብቅ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ፣ እንደምታውቁት በአሁን ሰዓት ዓለም አቀፉ የኮሮና ወረርሽኝ ሕዝባችንን ትውልዱን እንደ ቅጠል እያረገፈው ነው ያለው። በተለይ ደግሞ በአሁን ሰዓት ዓለም ለቅሶውን ወደ መጨረስ ሲሄድ እኛ ደግሞ እንደ አዲስ የምንጀምርበት ሁኔታ እየተፈጠረ ነው። በዚህ ቫይረስ የሚጠቁት ሰዎች ቁጥር እየጨመረ በርካታ ሰው በዚህ ቫይረስ ሰለባ እየሆነ ነው ያለውና በዚህ ሰዓት ብዙ ወገኖቻችን ለችግር ተዳርገዋል። ቤት ቢቀመጡም በረሃብ ይሞታሉ፣ ውጪ ቢወጡም ደግሞ በዚህ በሽታ ይጠቃሉና በጣም አስቸጋሪ ሁኔታ ነው። ማንም ማንን አያስጠጋም። ማንም በቤተ ክርስቲያን አካባቢ እንኳን ድሮ በደጀ ሰላሙ፣ በሰንበቴው፣ በዝክሩ በር ላይ ሆነው ቆሎውን፣ ንፍሮውን፣ ዳቤውን ይበሉ የመብላት እድል የነበራቸው እንኳን በአሁን ሰዓት በከፍተኛ ሁኔታ ይሄ ነገር ቆሟል እና ብዙ ችግር በየቤቱ ብዙ ወገኖቻችን በረሃብ ምክንያት ከበሽታው ቀድመው እንደ ቅጠል እየረገፉ ነው እና አሁን ምንድን ነው የምናደርገው? ይሄ ቀን ያልፋል። ስለዚህ ይህን ቀን ለማለፍ ሁለት ያለው አንድ ይስጥ ብቻ ሳይሆን አንድ ያለውም ቢሆን እያካፈለ ይብላ ነው። ድርሻችንን ተጨማሪ ሌላ የተረፈንን ብቻ አይደለም መስጠት ያለብን፣ ካለንም ላይ የቀነስ መስጠት አለብንና ዛሬ እንደምታዩት በየቤቱ ስንዞር ስንሄድ የነበረው ለታይታ ወይ ሌላ ነገር ሳይሆን ሁላችንንም ይሄንን አይተን ይሄን ተመልክተን የምናውቃቸውን አጠገባችን ያሉ በጣም በር ተዘግቶባቸው በጣም ተርበው ተጠምተው የቤት ኪራይ መክፈል አቅቷቸው፣ ረሃብ ጊዜ አይሰጥም እና ከረሃብ ሰይፍ ይሻላልና በረሃብ ምክንያት በጣም እየተሰቃዩ ያሉ ወገኖቻችንን አንዳንድ ሰው እንኳን አንዳንድ ሰው ብናነሳ በቀን ብዙ ሺህ ሰው በቀን ብዙ መቶ ሺዎችን ብዙ ሚሊዮኖችን መታደግ እንችላለን በረሃብ እንዳይሞቱ። ስለዚህ በአሁን ሰዓት እያደረግን ያለነው እዚህ ያሉ አስተባባሪዎቹ እነ አለም ቲዩብ፣ አለም ስቱዲዮ ሁልጊዜ አብረውን የሚያገለግለው ወንድማችን ሽመልስ እና እንዲሁም ወንድማችን ብንያም አጠገቤ ነው ያሉት። በእነሱ አማካይነት ወንድሞችን በማስተባበር በርካታ አሁን እዚህ በካንሰር ታማሚ ለነበረችው እህታችን አምላኩ ጎበዜ በሚባል ስም 4100 የገባውን ብር ሰጥተን ወጥተናል። ከዛ በተጨማሪ ደግሞ አሜሪካን ያለች እህት ናት። በሱ በኩል ይሄንን ባለፈው ስለ ካንሰር ታማሚዋና ልጆቿን የምታበላው አጥታ ስለምትጨነቀው ስብከት ላይ ትምህርት ላይ ሰምታ ነው ይሄንን ስጡልኝ ብላ የሰጠናት። በቋሚነት ደግሞ እንደ እግዚአብሔር ፈቃድ ከነ ልጆቿ እሷን መርዳት እንደሚፈልጉም ነግረውናል። እንግዲህ አንድ ሰው አንድ ችግረኛ ሰው ካነሳ ብዙዎችን መርዳት ብዙዎችን መታደግ እንችላለን ማለት ነው። እንደዚሁም በአዲሱ ደምል በሚባል ሰው ጀርመን የምትኖር ወለተ ጻድቃን የምትባል እህታችን ደግሞ 4360 ብር እሷ እንዲሁ ልካ ብንያም አዋጥተዋል፣ ሽመልስ አዋጥተዋል። እንግዲህ ሁላችንም የአቅማችን አድርገን ደግሞ አሁን ትንሽ ገንዘብ በማሰባሰብ ጤፉን ዘይቱን በመግዛት ደግሞ በአሁን ሰዓት በየቤቱ በመሄድ ይሄን እያደረግን ነው። እናንተም ደግሞ አጠገባችሁ ላሉት አድርጉ የሚል መልእክት ለማስተላለፍ ነው እና እንድታውቁልን አይደለም። ብርሃናችሁ በእርግጥ በሰው ፊት የበራ ይሁን ይላል። ብርሃናችሁ እኔ ምስጋና ፈልጌ እኔ ይሄን አደረገ እንድትሉኝ አይደለም፣ ግዴታችን ነው። ስንሰብክ በቃል የምንነግራችሁ እንዳደረጋችሁ አሁን ደግሞ በተግባር ያደረግነውን ሁላችሁም እንድታደርጉና አንዳንድ ነፍስ እንድታድኑ፣ የአንድ ወር ቀለብ ለአንድ ሰው መቻል፣ የአንድ ቤት ኪራይ ለአንድ ሰው መቻል የአንድ ወር እጅግ በአሁን ሰዓት ከባድ ነውና ቀሪውን ደግሞ ስጦታ እንደዚሁ አብረውኝ የሚያገለግሉት ብንያም ተስፋዬና ቢንያም ወንድማችን ብንያም ተስፋዬ አለ። እሱ እንደዚሁ ቀሪዎቹን ቦታዎች ደግሞ እየሄደ እንደዚሁ ከእህቶቻችን ከተለያዩ ሰዎች የተሰበሰበውን እየሄደ ይሰጣል ማለት ነው። ሁለተኛ ወንድማችን ሽመልስ እና ሀያለም ቲዩብ እሱም የዚህ አካል ነው ወንድማችን። እነሱ ይሄን አስተባባሪዎች ናቸው። እየመጡ በየቤቱ ቀሪውን ክርስቲያኖችን እህቶቻችንን ወንድሞቻችንን በረሃብ ምክንያት እንዳናጣቸው ቤተክርስቲያናችን ነገ ባዶ እንዳይሆን በረሃብ እልቂት ምክንያት ይሄ ችግር እስኪያልፍ ድረስ ከሚያስተባብሩ ወንድሞች አንዱ ሽመልስ ነው አለም ስቱዲዮ። ስለዚህ እነሱ ደግሞ ቀሪውን ስጦታ ይሰጣሉ ይሄዱ። እናንተም ወጣቶች፣ ሰንበት ትምህርት ቤቶች፣ የማንቂያ ደወል ጉባኤ አባላት ወጣቶች፣ አጠቃላይ ማህበራት ሁሉ በዚህ ሰዓት እየተሰባሰባችሁ አጠገባችሁ ያሉትን ሰዎች በር የተዘጋባቸውን ጎብኟቸው። ድምፅ አልባው ገዳይ ረሃብ ብዙ ወገኖቻችንን እንዳያሳጣን ይህ ቀን አልፎ ነገ ዳግም እንድንገናኝ ይህ ቀን ያልፋል። እህልን ብናከማቸው ሰው ከሌለ ያለ ሰው እኛ መኖር ስለማንችል አንበላውም እና እግዚአብሔር አምላካችን ድጋሚ ሲመጣ ሁላችንም በቀኝ የሚያቆመን ለሰዎች በምናደርገው ነገር ነው። 100% እግዚአብሔርን የምናገኘው ሰው ውስጥ ነው እና ሕፃናት ሬሳ እየጠቡ የሞቱበትን ታሪክ እናውቃለን። እናት መሞቷን ሳያውቁ አዛውንት አረጋውያን እህል ባይናቸው ላይ እየዞረ በረሃብ ምክንያት ሚሊዮኖች እንደረገፉ እናውቃለን በሀገራችን። አሁን ደግሞ በዚህ ሰዓት መውጫ መግቢያው ሰው እጁ ቀኝ እጅ ግራ እጅን በፈራበት፣ ትንፋሻችንን ጥላችንን በፈራንበት፣ አጠገባችን ያለውን ቤተሰብ በፈራንበት እነዚህን ድሆችን ደግሞ ጭራሽ የሚያስጠጋቸው የለም። እንደው ከሩቅ እንኳን ሲመጡ መስታወቱን እየዘጋ አንድ ብር ስለ እግዚአብሔር ብሎ እንኳን የሚሰጥ ሰው ልጅ እያዘለች እያየ የተጨካከነበት ዘመን ነውና ሁኔታው በራሱ የሚያጨካክን ነውና እባካችሁ እንረዳዳ፣ እባካችሁ እንደጋገፍ። ጎረቤታችንን የምናቀውን ሰው በምናቀው በየሰፈራችን እናብላ፣ እናጠጣ፣ እናልብስ። ከቤታችን በዚህ ሰዓት አናፈናቅለው፣ እናስጠጋቸው ማደሪያ ያጡትን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ፊት ቤት ውስጥ ሆነው አንድ ወር ያላቸውን በሉ፣ ጠጡ፣ ተጠንቅቀው ተበላ። አሁን ግን ረሃቡ በግድ ነው ሰውን ከቤት እያወጣ ያለውና መጪው ጊዜ ምን ይሆናል የሚለው አሳሳቢ ነው። ወደ አምላካችን ወደ እግዚአብሔር እየጸለይን ይሄን ቀን ይሄን መዓት አሳልፍልን እያል መልካሙ ጊዜ እንዲመጣ እናድርግ። ይሄን የሚያስተባብር ወንድማችን ደበበ ደግሞ በጣም እጅግ ትልቅ ስራን እየሰራ እያስተባበረ ያለ ወንድማችን ነው። ከማንቂያ ደወል ጉባኤ ወጣቶች መካከል ማለት ነው። ባለፈው ጊዜ እዚህ 24 አካባቢ አደጋ ደርሶባቸው የሞቱ አሉ፣ በሰማዕትነት ያለፉ። ሁለቱ ደግሞ ሌሎቹ 21 ደግሞ በከፍተኛ የቆሰሉ፣ በጣም የቆሰሉ ግን በመካከል የቆሰሉ የተጎዱ አሉ። አብነት የምትባል እህታችን ስዊዘርላንድ ጄኔቭ የምትኖር መድኃኔዓለም ቤተክርስቲያን እዛ አስተባብራ በእኔ በኩል ይሄንን አደራ አድርስልኝ ብላ ሰጥታኝ ነበርና ባለፈው ያው ቪዲዮው ተቀርጿል፣ አብሮ አለ ቦታው ላይ ሳስረክብ ለሶስቱ ኮሚቴዎች ማለት ነው። ስለዚህ ከ21ዱ መርጠው በጣም ችግሩ ለባሰባቸው በጥይት ተመትተዋል፣ ተበሳስተዋል፣ ወድቀዋል፣ ምንም መስራት አይችሉም። ለስምንቱ እንዲሆን 56 ሺህ ብር ማስረከቤ ይታወቃል። እና እንደዚህ እነዛ ሰዎች ለሃይማኖታቸው ብለው ዋጋ ከፍለው ለሃይማኖታቸው ደማቸውን አፍሰው ያንን የሰማዕቷ የቅድስት አርሴማና የቅዱስ ገብርኤልን ቦታ ለተዋህዶ አስረክበው እነሱ ግን ባዶ ቤት በር ተዘግቶባቸው አስታዋሽ አጥተው ያሉ አሉ። የሄዱት በሰማዕትነት ሄደዋል፣ ግን የተቸግረው ያሉ አሉ። ከ21ዱ ኮሚቴው በጣም ለባሰባቸው ለስምንቱ አከፋፍሏል። እሱን አብረን እንመለከተዋለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይሄን ጊዜ መድኃኔዓለም አሳልፎን ደጉን ቀን አምላካችን ያምጣልን። እግዚአብሔር ይስጥልን።
የተጎዱ ሰዎች ወደ 21 አካባቢ ናቸው።
የተጎዱት 21 ናቸው።
ከፍተኛ ጉዳት ያለባቸው ሁሉም ሌሎች ቦታ ወደ ስራ ስለተመለሱ ከፍተኛ ጉዳት ያለባቸው ስምንት ሰዎች ነው የመረጥነው። ስምንት ሰዎች ከፍተኛ ጉዳት ያለባቸው፣ አንዳንዶቹ መምጣት የማይችሉ አንድ ሴት አሉ። አንድ ደግሞ ጉልበቱ ላይ ብረት የገባ ልጅ አለ።
እሺ።
ሁሉም እዚህ ጋር ነው ያለው። መምጣት የማይችሉ ሁለት ቦታ ብንሄድ ደስ ይለኛል።
መምጣት የማይችሉ
ያዕቆብ ዳንኤል እና ሌላ አራት ቦታ በጥይት ተመተው እጁን ደግሞ የተመታው እሱ ነው።
አሁን ደህና ነህ? አጥንት ነው?
አጥንቱ ነው ለቋል። አጥንቱ ለቋል።
የተመታበት
እዚህ የገባው በዚህ ጋር ነው፣ የወጣው በዚህ ጋር ነው። ሳሮን ሕክምና በዚሁ በተሰበሰበ ገንዘብ ሳሮን ሕክምና እያገኘ ያለው። አሁን ሁለቱ መምጣት የማይችሉት ደግሞ አንድ አዝመራ ይባላል። አዝመራው ሁለቱም
አጠቃላይ የተጎዱ ስንት ናቸው? 21። በጣም ከፍተኛ ጉዳት ላይ ያሉት ስምንት።
እነሱ ናቸው። ስምንት ላይ በተለይ የጥይት ጉዳት የደረሰባቸው።
እሺ፣ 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 እንግዲህ ምንድነው ያው እንቀጥላለን። እንትኑን ያው በዚህ በሰማዕቷ ቦታ ላይ ዋጋ የከፈሉ ሰዎችን ትንሽ ይሄ ኮሮና ቫይረሱ አንገዛገዝ ነው እንጂ ሁሉንም ለማቋቋም የሚቻለውን ሁሉ እናደርጋለን። አሁን ወደ እነዚህ ለተጎዱት ብቻ ብለው ጄኔቭ ስዊዘርላንድ የምትኖር አብነት የምትባል እህት ከጄኔቭ መድኃኔዓለም ልጆች ትንሽ አስተባብራ ለተጎዱት እንደው ትንሽ እንኳን ጤፍ መግዣ፣ ምስር መግዣ አንዳንድ ነገር እንዲሆን ለጊዜው ነው የላኩት። አሁን ደግሞ በቀጣይነት በደንብ አድርገን አጠናክረን ሁላችሁም የምትረዱበትን በቋሚነት የምትረዱበትን ነገር እናመቻቻለን። ስለዚህ አሁን ማነው ስሙ? ጸጋዬ ነው ወደዚህ ነው እና የ56,000 ብር ለእናንተ ለስምንታችሁ በእውነት በጣም ሐዘን አዝነው ነው አብነት በምትባል ስዊዘርላንድ ጄኔቭ መድኃኔዓለም ቤተክርስቲያን እነሱ አስተባብረው ስጥልኝ ብለው የሰጡኝ አደራ ነው። ስለዚህ እናንተ እንደሚሆን አድርጋችሁ አከፋፍሏቸው። በቀጣይነት ደግሞ በደንብ አድርገን ሁሉንም የሚቋቋሙበትን ነገር እናደርጋለን። አይዟችሁ፣ እሺ፣ ምንም ችግር የለም።
ዛሬ እዚህ የመጣ ነው ከዚህ ቀደም በአርሴማና በቅዱስ ገብርኤል ቤተክርስቲያን ላይ በተፈጠረው ሁከት ያው የወንድማችን ምረታ ከጄኔቭ ከምትገኝ አብነት ከምትባል ልጅ ከመድኃኔዓለም ቤተክርስቲያን ያሰባሰበችውን 56 ሺህ ብር ስጡልን ብሎ በእኛ ከዚህ በፊት በነበረው GoFund በተቋቋመው በነበረው በእኔ በጸጋዬ አለማየሁና በዚህ ዓለም ታምራትና በስንታየው እንዲሁም አብረውን ባሉ በሌሎች ጓደኞቻችን ስም አመጥቶ ቤተክርስቲያን ላይ ሰጥቶን ሄዷል።
ትላንት እና ዛሬ ደግሞ እየዞርን ላሉ ሰዎች ለመስጠት ነውና 21 የቆሰሉና የተጎዱ ልጆች አሉ እንደምታውቁት። ስለዚህ አሁን ከነዛ ውስጥ ላይ ካሉት ለስምንት ሰው መርጠን ለነሱ ነው ዛሬ ገንዘብ የምንሰጠውና በዛው ወንድማችን ያዕቆብ ዳንኤል ይባላል፣ ብስራት ጌታነህ ይባላል። ያዕቆብ እግሩ ላይ ነው ከባድ ጉዳት የደረሰበት፣ ጉልበቱን ሎሚውን በጥይት የተመታው። ወንድማችን ደግሞ ብስራት ደግሞ እጁን ነው በጥይት የተመታው። ሌሎችም እንደዚሁ አሉ። እንደው ጊዜ ነገር ለማድረግ ነው። እግዚአብሔር ጨምሮ ጨምሮ ይስጥሽ በሉልን፣ አመስግኑልን። ጄኔቭ ለምትገኘው ለአብነት ለእህታችን
እናመሰግናለን። ያው እንዳሰባችሁን ፈጣሪ ያስብልን።
ወንድማችን መምህር ምረታ ከጄኔቭ ከምትገኝ አብነት ከምትባለች ከመድኃኔዓለም ቤተክርስቲያን ከዛ የተሰባሰበ ገንዘብ ላሉት ለ21ዱም ሰዎች 56 ሺህ ብር ተሰብስቦ መጥቶ ነበር እና ያንን ለሁሉም እንትን እያደረግን እየሰጠን ነበረ። አሁን ከተውጣጡት ላይ ከባድ ጉዳት እንደዚህ ያሉ ከሚባሉት ላይ እያየን በነዛ ለሰዎችም እርዳታ ከዚህ በኋላም ስለሚያስፈልግ ትንሽ የሆነ ቪዲዮ መልእክት ለማስተላለፍ ነው አሁን የመጣ ነው።
ምንም ነገር የለኝም፣ ብቻዬን ነኝ። ጡቴን ተቆርጬ ምንም የለኝም። ምለጠ እና ጡቴን ስለተቆረጠ ባዶ ነኝ። አመሰግናለሁ። እግዚአብሔር ይስጥልኝ፣ ጤንነታችሁን ይስጣችሁ።
ሰው ነው እንትን የሚለን፣ የሚረዳን እነሱ ናቸው። እነሱ ሁሉ እንጀራ የሚጋግሩልን እነሱ ናቸው። እሱ የሚያውቁን ይረዳል፣ እነሱ የሚያቅማቸውን ይረዳሉ። እነሱም እኛ ለሌለንም እየረዳችሁ እነሱም የሌላቸውን እየረዳችሁ፣ እኛ ምንም እቤት ገብተህ ብታይ ምንም የለንም፣ ፍራሽ የለንም፣ ምንተኛበት የለንም። እግዚአብሔር ግን ይሄንን ስለረዳችሁን እግዚአብሔር ጨምራችሁ ይስጣችሁ። እነሱም ጎረቤታችን ምርጥ ናቸው። እውነት እግዚአብሔር ለእነሱም ጨምሮ ይስጣቸው፣ ለእናንተም ጨምሮ ይስጣችሁ።
አድባሪት እሱ ትጠብቃቸው፣ የላይኛው ንጉስ የታችኛው ንጉስ ይጠብቅ። እናንተም ውላችሁ ግቡ። ምሕረቱን ጤናውን ይስጥልን። የሞተውንም ነፍሱን ይማር፣ ያለውንም ያቆይልን። ትከሻው ይበርታለት።
አሜን አሜን።
ሰዓቱ ቅጠሉ ሳሩ ያንሳለት፣ ሽረኛ ምቀኛን ዘንድሮ ያንሳለት እንደ ንፋሱ እንጂ እኛ ሌላ ምንም የምናስበው የለም። እናንተን ይዘን ግዞታ ነው። ሰላም ፍጠሩ፣ ሰላም እንፍጠር ነው የምንለው። ፈጣሪ ያክብረው ያቆየው ባለበት መድኃኔዓለም የክብር ይሁንለት። አዎ እናንተም ኑሩልን፣ አለ እናንተ ስም የለም፣ እናንተ ጋር ነው ስም ሁላ። አምባገሮ ነገረኛውንም ያንሳልን። እኔ በኩል ጨርሻለሁ። አመሰግናለሁ።
አላህ ይስጥልኝ። አመት አመት አብረ አላህ ያደርስልን።